ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም ነው። ክብር ለእግዚአብሔር ይሁን። ዛሬ እንግዲህ የእግዚአብሔርን ቃል አንድ ቃል ይዤላችሁ መጥቻለሁ። ብዙ ሰው በረከትን እንደሚፈልግ፣ ብልጽግናን እንደሚፈልግ፣ መባረክን እንደሚፈልግ እኔም እፈልገዋለሁ። እውነት ነው። በረከትን የሚጠላ መባረክን የሚጠላ የለም። ሁሉም በረከት ይፈልጋል፣ መበልጸግ ይፈልጋል፣ እንዲኖረው ይፈልጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዛም ነው ብዙ አገልጋዮቹን ብዙ ሰዎች በዚህ በምድራዊ በረከት እንደዚህ ሆነሻል፣ እንደዚህ ሆናል ሲባል የሰው አእምሮና ልብ ይከፈታል። ምክንያቱም የምንፈልገው ነገር ስለሆነ እንፈልጋለን፣ ለሁሉም ይጠቅማል። እኔም በግሌ እፈልጋለሁ። ነገር ግን የእግዚአብሔር ቃል እንዴት ነው ስለ በረከት የሚናገረው? በየትኛው መንገድ ነው በረከት የሚገኘው የሚለውን ሰው ስለተናገረ የሚገኝ ወይስ የሆነ የራሱ የሆነ አካሄድና መንገድ አለው የሚለውን እንመለከታለን። የእግዚአብሔር ቃል ምን ይላል? ብዙ ጊዜ የእግዚአብሔርን እውነተኛው ቃል ከማስተማር ይልቅ በዚህ ቤት፣ በአንተ ቤት፣ በአንቺ ቤት በረከት ዛሬ ይኸው አውርጄዋለሁ ከተባለን የሁላችንም አእምሮ ልብ ይከፈታል። አሜን እንላለን። በቃ የሌለውን ጩኸት እንጮኻለን። ምክንያቱም ተባርከሃልና የተባለ ነው። በረከት ዛሬ በአንቺ ቤት ስለተባለ፣ በአንተ ቤት ስለተባለ፣ ነገር ግን ከዛ አፍራሽ ነው የእግዚአብሔር ቃል የሚናገረው። በረከትን የሚፈልገው ሰው ምን ማድረግ አለበት? በረከት ውስጥ በየትኛው መንገድ ነው የሚገኘው የሚለውን የእግዚአብሔር ቃል እንመለከታለን። ብዙ ጊዜ እንሳሳታለን። ራሳችንን በረከቱን ጎትተን ከሰማይ በቤታችን ላይ እንደምናወርደው በእናንተ ቤት ዛሬ ከሰማይ የሆነ የወረደው በረከት ወርዷል። በኪስሽ ላይ ዛሬ፣ በኪስክ ላይ ዛሬ ይሄንን ያህል ገንዘብ አንጠባጥቤያለሁ፣ ይሆንልሃል፣ ይሆንልሻል። አለቀ። እልልታ ጭብጨባ አይደለም። የእግዚአብሔር ቃል የሚናገረው ለሁሉ መንገድ አለው፣ አካሄድ አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኛ ከየትኛውም ይልቅ አንደኛውና አንደኛ ደስታ መሆን አለብን፣ ደስ መሆን አለብን። በሰማይ ስፍራ ያለን ሰዎች ስለሆነን ብቻ ነው። ደስታችን ዘወትር ከኛ ውስጥ የሚፈልቀው ደስታችን ዘወትር መኖር ያለበት ደስ ማለት ያለበት በሱ ብቻ ነው። ኢየሱስ ክርስቶስ ለዘለዓለም ያድናል። የእግዚአብሔር ቃል ስለ በረከት ደግሞ ስለ ምድራዊ በረከት ደግሞ ይናገራል። በረከትስ እንዴት ይገኛል? ብዙዎቻችን ዛሬ ሲያገለግሉ ሲሰብኩ እና ትንቢት ሲናገሩ እንመለከታለን። ግን የሰው አእምሮና ልብ ተወስዶ ያለበት የት ነው ካላችሁ፣ ዛሬ ተባርከሃል፣ ተባርከሻል የሚባለው ቃል ነው። ለዚህ የእግዚአብሔር ቃል የሚናገረው ተባርከሻል ስለተባለልህ፣ ተባርከሃል ስለተባለልህ ተባለልሽ አልተባረካችሁም ሊሆንም አይችልም። አካሄዳለሁ የእግዚአብሔር ቃል የምንሄድበት አካሄዳለሁ። ያው ምንድን ነው ብትሉ እግዚአብሔር ቃል መዝሙረ ዳዊት ምዕራፍ 111 የሚናገረው እግዚአብሔር ቃል አለ። እግዚአብሔርን የሚፈራ አለ ኢየሱስ ጌታ ነው። ትእዛዙንም እጅግ የሚወድድ ሰው ምስጉን ነው አለ። እግዚአብሔር በረከቱን ማግኘት ያለብን መንገዶች በረከት ያለበት መንገድ ብቻ ስንሄድ ነው። እግዚአብሔር ባርኮናል። በሰማያዊ በምድራዊ ባርኮናል። በረከት የሚገኘው ደግሞ በእግዚአብሔር ዘንድ ነው። በእግዚአብሔር ዘንድ የሚገኘውን በረከት የምናገኘው ደግሞ በእግዚአብሔር ቃልና በእግዚአብሔር መንገድ ብቻ ስንሄድ ነው። ከመንገዱ በረከት ካለበት፣ እረፍት ካለበት፣ ሰላም ካለበት መንገዱ ወጣ ካለን በረከት አለ ተብለን 10 ጊዜ ትንቢት ቢመጣልን በረከት የለም በዛ ቤት፣ በረከት የለም በዛ ሰው ህይወት። ያንን በረከት ለማግኘት በረከት ያለበትን መንገድ መፈለግ አለብን። በረከት የሚገኝበትን መንገድ መሄድ አለብን። አካሄዳችን በእግዚአብሔር ቃልና በእግዚአብሔር መንገድ አንድ ማድረግ አለብን። በረከት የሚፈልግ ሰው የዛሬው ቃል ምንድን ነው? ዋናው ዓላማው ምንድን ነው ካላችሁ፣ በረከት እንደኔ በረከት የምንፈልግ ሰዎች መንገዱን በረከት ባለበት መንገድ ላይ እናድርግ። ያው ምንድን ነው? በእግዚአብሔር ቃልና በእግዚአብሔር ላይ እናድርግ። ኢየሱስ ጌታ ነው። ያኔ ነው በረከት እዛ ውስጥ ነው የሚገኘው። በረከቱ በዛ መንገድ ነው የሚገኘው። ሁላችንም በረከት ያለ እግዚአብሔር የባረከን ሰዎች ነን። ነገር ግን የምንጨነቀው በረከት የማይገኝልን በረከት የማይሆንልን በረከት ካለበት መንገድ በሌላ መንገድ ስንሄድ፣ በሌላ አካሄድ መሄድ ስንጀምር ብቻ በረከትን ለማግኘት ብዙ እንሞክራለን። ከሰውም እንናፍቃለን። ይሄ ሰው ስለ በረከት ብተንብይልን እንላለን። እሱ ተንበይ አልተንበያም፣ አይሆንልሽም፣ አይሆንልህም። ዋናው ነገር በረከት ያለበት በአንተ ዘንድ ነው። እግዚአብሔር ሰጥቷል already። ያንን በረከት ለመቀበል እንዲሆንልህ እግዚአብሔር ደግሞ ባሳየው መንገድና መንገድ መሄድ አለባችሁ። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምስጉን ነው። ምስጉን ሰው የሆነው እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው። ዛሬ ትእዛዙን እጅግ ሳትወድዱ እግዚአብሔርን ሳትፈሩ ዝም ብላችሁ ስትኖሩ በዛው መንገድ ውስጥ በረከት ይገኛል። ትንቢት ቢመጣ ሰው በብዙ በረከት ተባርከሃል ብሎ ቢባርከኝ ይባረካለሁ ብለህ በፍጹም አታስብ። ጊዜው ዛሬ ነውና እግዚአብሔርን ፍራ። ትእዛዛትን እጅግ ውደድ። የእግዚአብሔርን ትእዛዛትን እጅግ ውደድ። ያኔ ምስጉን ሰው ነህ። ያኔ የተባረክ ሰው ነህ። መንገድ የቀነ ሰው ነህ። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ዘሩ በምድር ላይ ኃያል ይሆናል። የዛን ሰው እግዚአብሔር የሚፈራው ሰው፣ ትእዛዙንም እጅግ የሚወድደው ሰው ዘሩ በምድር ላይ ኃያል ይሆናል። ኢየሱስ ክርስቶስ ለዘለዓለም ያድናል። ለበረከት ትንቢት አትጠብቁ። ይኸውላችሁ ዛሬ ከሰማይ ራሱ በእጅ ይዞ እንደሚያወርደው ሰው አውርጄዋለሁ። ዛሬ በቤታችሁ በረከቱን አውርጄዋለሁ። ማን ስልጣን ሰጥቶት ነው እሱ ደግሞ ለራሱ መውረድ ያልቻለው ለእናንተ የሚያወርደው? በረከት እንዲወርድላችሁ ከፈለጋችሁ፣ የወረደውን በረከት ለመቀበል ከፈለጋችሁ እግዚአብሔርን ፍሩ፣ በመንገዱ ተረማመዱ፣ በቃሉ ተረማመዱ፣ ቃሉን ተከታተሉ፣ እንደ ቃሉ ተመላለሱ። እግዚአብሔርን ፍሩ። ያኔ ነው በረከት የሚገኘው። ያኔ ነው የእናንተ ዘራችሁ በምድር ላይ ኃያል የሚሆነው፣ ታምር የሚሆነው ያኔ እንጂ ሰው ስለተናገረ ብቻ የሚሆን ነገር በምድር ላይ በፍጹም የለም። የሚሆነው ሁሉ በቃሉ ተጽፏል። የሚሆነው ሁሉ በእግዚአብሔር ዘንድ ሆኗል። ኢየሱስ ክርስቶስ ለዘላለም ያድናል። ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ትባረካለች። ቅን መሆን አለብህ። የእግዚአብሔር ቃል ነው የሚናገረው። ልትባረክ የቅኖች ትውልድ ትባረካለች። አንተ አመፀኛ ሆነ እግዚአብሔርን የማትሰማ፣ ቃሉን የማትሰማ፣ የማታደርግ ሰው ሆነ ሰው ትንቢት ተናገረ ብለህ ሰው ወይም ይህንን ሊናገር ይችላል፣ ይህንን ከተናገረ በኋላ እባረካለሁ ብለህ ወዲም ወዲም የምትመለከታ ከሆነ በፍጹም አይሆንላችሁ፣ በፍጹም አይሆንላችሁ። አትጠብቁት። ይልቁንስ ከእግዚአብሔር ዘንድ የሚመጣውን ትክክለኛ በረከት ለማግኘት አንደኛ እግዚአብሔርን መፍራት፣ ሁለተኛ ትእዛዛትን እጅግ መውደድ፣ ሶስተኛ ቅን መሆን አለባችሁ። የቅኖች ትውልድ አለ ኢየሱስ ክርስቶስ ለዘላለም ጌታ ነው። የቅኖች ትውልድ ትባረካለች። ክብርና ባለጠግነት በቤቱ ነው። ሃሌሉያ! የእግዚአብሔር ቃል ነው የሚናገረው። ክብርና ባለጠግነት በቤትሽ ነው፣ በቤትክ ነው። ያንን ማድረግ የምትችለው፣ ያንን ማድረግ የምትችሉት፣ መቀበል የምትችሉት፣ መያዝ የምትችሉት፣ ማያት የምትችሉት እግዚአብሔርን ስትፈሩ እንጂ ትንቢት ስትፈልጉ ስትዞሩ አይደለም። ትንቢት አያስፈልግም ለዚህ በረከት። እግዚአብሔር ባርኮኛል። እኔ የባረከውን በረከት ለመብላትና ለመቀበል ለመጠቀም መፍራት አለብኝ። ትእዛዙን እጅግ መውደድ አለብኝ። ቅን መሆን አለብኝ። ያኔ ነው ትውልድ የሚባረኩ አለ ቃሉ፣ ምስጉን መሆን የሚችለው። እስኪ ኢየሱስ ለዘለዓለም ያድናል። ክብርና ባለጠግነት በቤቱ ነው። ዛሬ ልንገራችሁ፣ ብዙ የተንከራተታችሁት፣ ብዙ የለፋችሁት፣ ኤከሌም ጋር ሄዳችሁ፣ ኤከሌም ጋር ሄዳችሁ በቃ ተቸግራችሁ ለፍታችሁ ለፍታችሁ ያላገኛችሁትን በረከት ለማግኘት ከፈለጋችሁ በቤታችሁ ውስጥ ነው በረከት ያለው። ያንን በረከት ሳትጠቀሙ ሳንጠቀም በስህተት ዘመናትን አስቆጥረናል፣ አስቆጥራለሁ። እኔ በበኩሌ ግን ከየትኛውም ነገር አይኖችን አንስቼ ዛሬ ቃሉ ላይ አድርገዋለሁ። ቃሉ ምን አለ? እግዚአብሔርን ፍራ አለ። የእግዚአብሔርን ትእዛዝ እጅግ ውደድ አለ። ቅን ሰው ሁን አለ። ከዛ በኋላ ያንተ ትውልዶች ይከበራሉ፣ የተባረኩ ይሆናሉ አለ። ኢየሱስ ለዘላለም ጌታ። ከዚህ የበለጠ ትንቢት የሚፈልግ ሰው አይደለሁም እኔ። ከዚህ የበለጠ የበረከት ትንቢት ከዚህም ከዚህም የሚለቃቅም ሰው አይደለም። ቢለቃቅምም አይሆንልኝም።
ዛሬ ቅናት አለኝ፣ የቃሉ ቅናት አለኝ። ምክንያቱም ትክክለኛ የእግዚአብሔር ቃል የሚሰበክበት ቦታ ሰው አጠን የለም። ትንቢት ነው ብሎ የሌለውን ከሰማይ አውርጃለሁ ብሎ ይህ ጨለማ ተስፋ ወደሚሰጠው ሰው ነው። አንደበቱ፣ ልቡ፣ አይምሮ እድሜ ልኩን ሳይባረክ ህይወቱ ያልፋል። የዛ ሰው ይጨነቃል። የተሰጠውን በቤቱ ያለውን በረከት ሳይበላ ይሞታል፣ ይሄዳል። ለምን ይሆናል? ይህ ቅናት አለኝ። ዛሬ አድምጡት፣ አድምጡት። ልትባረኩ የትም ዘውዘው አትበሉ። አርፋችሁ ቁጭ ብላችሁ እግዚአብሔርን ፍሩ፣ ትእዛዛትን ውደዱ፣ ቅን ሰዎች ሁኑ። ያኔ እግዚአብሔር የሚያሳየውን የበረከት በሮች፣ የተከፈቱ በሮች አሉ። ማየት ትችላላችሁ፣ መያዝ ትችላላችሁ፣ መቀበል ትችላላችሁ። ኢየሱስ ክርስቶስ ለዘለዓለም ጌታ። ብዙ ጊዜ ተሸውደናል እኮ፣ ብዙ ጊዜ ተሰቃይተናል። ለራሳቸው እንኳን አንድ ነገር ማግኘት የማይችሉ ከኔና ከእናንተ ሊለቃቅሙ ተባርከሻል ሲባል፣ ተባርከሃል ሲባል ያለውን ንብረት አውጥቼ የሰጠሁበት፣ አውጥታችሁ የሰጣችሁበት፣ እልል ብላችሁ ለተናገረው ሰውዬ ክብር ሰጥ። እኔ ለእግዚአብሔር ነው አልልም። ያ ትንቢት ስናገር እልል አሜን የምትሉት ለተናገረው ሰው እንጂ ለእግዚአብሔር አይደለም። ያ ክብር በጣም ስህተት ነው። ለእግዚአብሔር ክብር አይደለም የምትሰጡት። ለእግዚአብሔር ክብር የምትሰጡትማ በቃሉ አንጻር ኖራችሁ የምትሰጡት ክብር ነው። የጨለማ ተስፋ ሲሰጡ፣ የማትበሉትን ምግብ ሲሰጡ፣ የማትይዙትን ነገር ትይዛላችሁ ስትባሉ አሜን እልል የምትሉት ለሰውዬ ክብር እንጂ ለእግዚአብሔር ክብር ሊሆን አይችልም። ለእግዚአብሔር ክብር የሚሆነውማ እንደ ቃሉ ኖራችሁ ያገኛችሁትን በረከት ካገኛችሁ በኋላ እልል ስትሉ አሜን ስትሉ ነው። ኢየሱስ ክርስቶስ ያድናል። ይህ በረከት ያለው በእናንተ ቤት ነው አለ የእግዚአብሔር ቃል። ክብርና ባለጠግነት በቤቱ ነው አለ። ጽድቁም ለዘለዓለም ይኖረዋል። ጽድቁም ለዘለዓለም ይኖራል የዛ ሰው። ሃሌሉያ! ኢየሱስ ጌታ ነው። ለቅኖች ብርሃን በጨለማ ወጣ። ለቅኖች ብርሃን በጨለማ ወጣ። በወጣው ብርሃን መመላለስ የራስሽ ድርሻ እንጂ የትንቢቱ ዋጋ አይደለም። ዛሬ በየመድረኩ ዛሬ ሁሉን አይደለም አለ። ምክንያቱም የህዝቡ ልብ የተሰረቀበት ቦታ ስለሆነ ነው ይህንን የምናገረው። የኛ የሁላችንም ልብ የተሰረቀው በዛ ነገር ስለሆነ ልቡን አንሱት፣ ከዛ አውጡት፣ አይምሯችሁን ወደ ቃሉ ነው ወደ እግዚአብሔር አድርጉት። መንገዳችሁን ከእግዚአብሔር ጋር አቅኑት፣ አስተካክሉት። ያኔ ነው የለፋችሁትን ወይም የምትናፍቁትን የፈለጋችሁትን ነገር የምታገኙት። ምክንያቱም በቤታችሁ ስላለ፣ በየትኛውም በቤታችሁ ስላለ ለዚህ ነገር ማንም አያስፈልግ፣ ራሲ ባለቤት ነህ አስፈላጊ። ኢየሱስ ክርስቶስ ለዘላለም ለቅኖች ብርሃን በጨለማ ወጣ። ጌታ ለዘላለም ጌታ ነው። በዛ በወጣው በብርሃን መቀመጥ የሚፈልገው ቅን ሰው ነው። እግዚአብሔርን የሚፈራ፣ ትእዛዙን የሚወድድ። አለቀ። ከዚህ የበለጠ ትንቢት የለም። ወደ እግዚአብሔርን ፍራ፣ ወደ እግዚአብሔር ትእዛዝን ውደድ፣ ቅን ሰው ሁን። ምን የፈለግከውን ነገር ለማግኘት ነው። በረከት በቤት ውስጥ ስላለ ያንን በረከት አይኖቹ ተከፍቶ እንድታይ ልታይ ከፈለክ ያንን ካደረክ ያንን ከፈጸምክ ታየዋለህ፣ ትጠቀመዋለህ። ያንን አይን ጨልሞ በቃ ዓለምን ሁሉ ብትዞር ያው እየዞርክ ትሄዳለህ። ምንም አታገኘውም፣ አትቀበልም። እግዚአብሔር ለዘለዓለም ጌታ ነው። ስለዚህ የእግዚአብሔር ባለጠግነት፣ ክብርና ባለጠግነት በቤቱ ነው። ያንን ደግሞ ለመቀበል የሚያስፈልገን እግዚአብሔርን መፍራት፣ የእግዚአብሔርን ትእዛዛትን እጅግ መውደድ፣ እንደ እግዚአብሔር ቃል መመላለስ፣ በክፉዎች አለመቅናት፣ በዚህ ዓለም ወሬና ሁከት ጫጫታ ልባችን አለመፍራት፣ በእግዚአብሔር ቃል ጸንቶ መኖር። ከዛ ውጪ የሚመጡ በረከቶች ሁሉ አጣፊ ነው። ቀጥፎ የሚሄድ ነው። አጥፍቶ የሚሄድ ነው። አበላሽቶ የሚሄድ ነው። ከትክክለኛ ጎዳና የሚያወጣ ነው። ስለዚህ የዛሬው ትልቅ የኔ አእምሮ ወይም ልቤ የቀና ነገር አለ። ምንድን ነው ካላችሁ የብዙ ሰው አእምሮ በበረከትና በብልጥግና በክብር ተሞልቷል። ነገር ግን ያንን ለማግኘት የምንሄድበት መንገድ ትክክልና ትክክል አይደለም። በእግዚአብሔር መንገድ ላይ ረሃብ የለውም። አለ የምንበላው ነገር እግዚአብሔር ያበለዋል። ሳንበላው እንኳን ብንኖር አያስርበንም። እግዚአብሔር ሕይወታችንን እንዴት አድርጎ እንደሚያኖር ያውቀዋል።
መንገዱን ብቻ እናስተካክል። እግዚአብሔርን ብቻ እንፍራ። እግዚአብሔርን ብቻ እናስቀድም። ትእዛዛትን ብቻ እንውደድ። ለቅኖች በጨለማ ብርሃን ወጣ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ያድናል። መልእክቴን ስለሰማችሁ እጅግ አመሰግናለሁ። እግዚአብሔር ይባርካችሁ። ጌታን ፈርታችሁ፣ ጌታን ፈርተን፣ ትእዛዛትን እጅግ ወደን፣ ትሁት ሆነን ወይም እኛ እግዚአብሔርን ፈርተን ያለን በቤት ውስጥ ያለን በረከት እንድንጠቀም እግዚአብሔር ይርዳን። የበረከቱ ምስጢር ያ እንጂ የትኛውም ተለምነን የምናገኘው በረከት የለንም። ለእኛ ለቅዱሳን ለእግዚአብሔር ሰዎች እግዚአብሔር ለዘላለም ይባረክ። ጌታ ይባርካችሁ።